አደራ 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 ተጠንቀቁ እህቶቼ ማለት ነው። ይህንን ቪዲዮ በመጀመሪያ ደረጃ ሁላችሁም በ like ጀምሩት፣ ለሁሉም እንዲደርስ ማለት ነው። ከዚህ በፊት እውነት ለመነጋገር ብዙ ብዙ ነገር ሰምቻለሁ። ነገር ግን ዝም ብሎ ያለ መረጃ ለማውራት በጣም ይከብዳልና ለማውራት አልቻልኩም ማለት ነው። ዛሬ ግን ይህንን ቪዲዮ ሳይ ማለት ነው እውነት ለመነጋገር ኢማራት ውስጥ እንደዚህ ነገር አለ ወይ? ያኔ በአፍ ደረጃ ሲወራ ሰማለሁ፣ በተግባር ግን አለ ብዬ ጭራሽ አንድም ቀን ገምቼ አላውቅም ማለት ነው። የተፈጠረው ነገር ምንድን ነው የሚለውን ሁላችሁም እስከ ፍጻሜው ተከታተሉ እባካችሁን፣ ተጠንቀቁ ልላችሁ እወዳለሁ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ እንግዲህ በአዲስ ጠቃሚ በሆነ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። በተለይ ደግሞ መዳም ቤት ያላችሁ እህቶቼ የትም ቦታ ስትንቀሳቀሱ አንዳንድ ጊዜ ሰዎቹ ለአንድ ወር ለምናምን ሲሄዱ በር ክፍት አድርጋችሁ ቆሻሻ የምትጥሉ፣ የተለያየ ቦታ የምትሄዱ፣ ሀዲቃ ሊሆን ይችላል ማለት ጎረቤት ሊሆን ይችላል ማለት እንግዲህ እዚህ ሀገር በጣም security እንደሆነ ሀገሩ ይታወቃል። በጣም የተጠበቀ ሀገር እንደሆነ ነው እኛ የምናውቀው ማለት ነው። ብዙ ሲባል ሰምቼ አውቃለሁ። ብዙ ሲወራ ሰምቼ አውቃለሁ። ከወሬም አልፎ ተርፎ እኛ ቤት ውስጥ ማለት እኔ የምሰራበት ቤት ውስጥ የገጠመን ነገር አለ። ምንድን ነው እኛ ቤት ውስጥ የገጠመን የሚለውን ነገር በመጀመሪያ ልንገራችሁ ማለት ነው። አቡዳቢ እየሰራሁ እያለ ቤታችን አቡዳቢ ነበር፣ ተከራይተው ሰዎቹ ማለት ነው። ከዚያ ቤት ገዝተው በኒያንስ ገቡ። በኒያንስ ከዚያ እቃችንን እየጫንን እዛ ሄድን፣ ሁላችንም ጠቅለን ማለት ነው። ኢንዶኔሽያዊቷ ሰራተኛ የቀረ እቃ ነበረ ከአቡዳቢ። ያው አቡዳቢና በኒያንስ አንድ ፌርማታ ርቀት ነው። ከአቡዳቢ በኒያንስ አንድ ፌርማታ፣ ምንም አይራረቁም፣ እዚያ ጎረቤት ናቸው ማለት ነው። ከዛም በኋላ ያንን እቃ የቀረውን እቃ ልታመጣ ከሾፌሩ ጋር ሄደች ማለት ነው። ልክ እሷ ታች ሆና እዚያ አቡዳቢ እንግዲህ ቪላ ቤት ነው እንደምታውቁት። አቡዳቢ በኒያንስ ምናምን የመሀጢኖች መኖሪያ ስለሆነ አፓርትመንት አይደለም፣ ቪላ ነው ጠቅላላ ማለት ነው። ተመሳሳይ ቪላዎች ናቸው። እና ልክ ከፈተችና ገባች። ክፍት አድርገን ነው የምንሄደው። ሱቅ ምናምን በየጊዜው ነው የምንሄደው። ለልጆች ቸኮሌት ምናምን እንገዛለን። የተለመደ ነገር ነው። በሩን መለስ አድርገን ነው እንጂ ጭራሽ በሩ ተቆልፎ አያውቅም ማለት ነው። ከዛ የዛንም ቀን እንደዛው ልክ እኛ እዛኛው ቤት እንደቀረን እሷ ብቻዋን ሄደች ማለት ነው እዚያ ከሾፌሩ ጋራ። ከዛ ገባች። እላይ የሆነ እንደ ጥፍር ቆረጣ ነገር ይሰማኛል ነው የምትለው። ቀጭ እቀጭ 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 ሲል ድምፁን እየተከተለች ወደ ላይ ትወጣለች ማለት ነው። ከዛም በኋላ እንግዲህ ልክ መታጠፊያው ላይ ስትደርስ እግሩን ያየችው ማለት ነው። ልክ እግሩን እንዳየች ከፍ ስትል በጣም ረዘም ያለ ነው። ከዚያ በላይ ያለውን ነገር ግን ማየት አልቻለችም። ከዚያም በጣም እንግዲህ የተዘጋ በር ነው። ሁላችንም ጠቅላላ ሄደር ቤቱ ባዶ ነው። ምን ልታስቡ ትችላላችሁ? ከዛ ሩጫ እንዴት አድርጌ ደረጃው እንደወረድኩ አላውቀውም። እሱም እየተከተለኝ ነው የሚሮጠው እስከ ውጭ ድረስ። ሾፌሩን ራሱ በጣም በቃ እሱ በጣም ደንግጦ ለሰውየው ተደወለ። ሰውየውም ሄደ። በጣም በቃ ምን ልበላችሁ። ከዛም በኋላ እንደ እሷ አትሄጂም ተብላ በጣም ታማ ታማ ለረጅም ጊዜ ነው የታመመችው በዚህ የተነሳ ማለት ነው። እና ምን ልላችሁ ነው ቤተሰቦች፣ በተለይ ደግሞ ቪላ ቤት ውስጥ ያላችሁ እውነት ለመነጋገር አብዛኛው ጊዜ በሮቹ ክፍት ናቸው፣ ክፍት ነው የሚውሉት። እና ይቺ መግቢያው ላይ እንግዲህ ያሳየኋችሁ ቪዲዮ በጣም ረዘም ያለ ነው። ይህንን ነገር ሳይ እውነት ለመነጋገር እውነት እዚህ ሀገር ላይ እንደዚህ አይነት ነገር አለ ወይ ማለት ያቺ ልጅ አብራኝ የምትሰራዋ ልጅ እንደዚህ አይነት ነገር ገጠመኝ። ትክክለኛ ፊቱን ግን አላየችውም። እሷ ግን የሌላውን ነገር አይተው ስትወርድ ትተች እየተከተላት እሷም ስሮጥ እሱም እየሮጠ ሲያሯሩጣት ነበር ሊይዛት ማለት ነው። ነገር ግን ከውጭ ሹፌሩም ስለነበረ ድናለች ማለት ነው። እሷ እንደዚያ ታማ ቤት ውስጥ እየተንቀጠቀጠች መጥታ ስታወራ ያለውን ነገር ማለት ሰውየው ሄዷል ቤት ለሰዎቹ ስነግራቸው ለሴትየዋ፣ ለእናቷ፣ ለሁሉም ነገር ስታወራ ግን ምን እንዳው ታውቃላችሁ? በቃ አንቺ ተከይለሽ ነው ጭንቅላትሽ፣ ይህ አስተሳሰብሽ ነው እንደዚህ ያስበሽ ነው እንጂ እዚህ ሀገር ምንም ነገር የለም። ያው ግን እኔ ሁልጊዜም ቢሆን ቁጭ ብዬ ስልክን በማይበት ሰዓት ይህ ጥፍር ሲቆረጥ እሰማለሁኝ እና ይህ ሰይጣን ነው እንጂ እንዳንቺ እንደምታስቢው እኛ ቤት ሰው ገብቶ አይደለም ነው ያሏት ማለት ጭራሽ ማንም ሰው አላመናትም። እሷ ግን እንደዚህ ነው ብትል ምን ብትል ግን በድንጋጤ ለብዙ ጊዜ ታማ ሆስፒታል ሁሉ ገብታለች ማለት ነው እሷ። እና ግን ይሄን ደግሞ አሁን በምስል ያስገባሁላችሁ ቪዲዮን አይቼዋለሁ። እና የሚገርማችሁ ነገር ሴትየዋ faint ን የነቀለችው ወዲያው። ልጅቷን እንግዲህ ለማነቅ በጣም ጥረት እያደረገ ነው። ፊቱ ምንም የሚታይ ነገር የለም። ፊቱ ተጠምጥሟል። በእጁ ደግሞ የሆነ ስለት ነገር ይዟል። በጣም ትጮዋለች ልጅቷ። እንግዲህ ዕቃ እያወረደች ሁሉ የኩሽናውን ዕቃ ስትከሰክሰው ነበር መሬት ላይ።
በጣም ነው የምጮኸው። እሱ በቃ ወደ እሷ ይጠጋል፣ ሊያንቃት ይሞክራል ምናምን። በስተ መጨረሻ እንደውም በቃ እያነሳች እቃውን እግሩ ላይ ስትወረውርበት ስትወረውሩት ብርጭቆ እየተሰበረ ሲመጣ ወደ ፎቅ ነው የወጣው ልጁ ማለት ነው። እናትየዋ እንግዲህ faint ነቅላለች፣ ምንም እየተንቀሳቀሰች አይደለም። እና ምልላችሁ ፈልጌ ነው ተጠንቀቁ፣ የእውነት ተጠንቀቁ። እኛ ብንሆን የሆነ ነገር ብናደርግ ጎረምሳ አስገብታ እንደዚህ አድርጋ እንደዚህ አድርጋ ተብሎ ብዙ ነገር ነው የምንደረገው ማለት ነው። ሳውዲ ላይ ታስታውሱ እንደሆነ እኔ ስሳፈር ወንድ እያስገባች ነው ተብላ አንዲት ኢትዮጵያ ውስጥ እንግዲህ የ3 ወር እርጉዝ ሆና ሞት እንዲፈረድባቸው ተደርጓል። እሷም እሱም ማለት ነው። እሷም አበሻ ናት፣ ፍቅረኛዋም አበሻ ነው። ያው ሴትዮዋ ስትሳፈር ስትሳፈር ሌላ ሀገር ስትሄድ እሱን እዚያ ቤት ውስጥ ታመጣዋለች። ያው እንደ ማንኛውም ጓደኛሞች እንደ ፍቅረኛሞች አብረው ያሳልፋሉ ማለት ነው። በስተመጨረሻ ግን ጠርጥራ ልጁን ከሌላ ቦታ ደውላ ቤት እስቲ ሂድ፣ ቤት ውስጥ ሌላ ሰው እንዳለ አውቃ ማለት ነው ስትለው ልጁ ይሄዳል። ያለውን ነገር ያው እንግዲህ ፍቅረኛዋን እንደምታመጣ ተደረሰባት። ተደርሶባትም አልቀረም እንግዲህ በሳውዲ ሕግ የሞት ፍርድ እንዲፈረድባት ሆኗል ማለት ነው። በጣም ነው ያዘንኩት በዚህ ልጅ ጉዳይ። በነገራችን ላይ ሁሌ ቪዲዮ እሰራለሁ ብዬ ግን አልተሳካልኝም እና እንዴት ነው ሰው ግን ወይ ሰው የሰው ነፍስ አላጠፋች ወይም ምን አላደረገች፣ ቤት ውስጥ ብቻ ወንድ ስላመጣች እንዴት ነው ግን ሞት የሚፈረደው? እኔ በጣም ያሳዝናል። አንዳንድ ጊዜ አንዳንድ ጊዜ ይቅርታ አድርጉልኝና የሳውዲን ሕግ የምደግፍበት ነገር እንዳለው ነው። አንዳንድ ጊዜ በጣም ያሳዝነኛል። እቺ ልጅ አሁን ጥፋቷ ምንድን ነው? በዚያ ላይ ደግሞ የ3 ወር ጽንስ ይዛለች። በዛ ላይ ደግሞ ምንም ያደረገችው ነገር የለም። የሰው ነፍስ አላጠፋችም። ፍቅረኛዋን ያመጣችው የሆነ አመት ልትቀጣ ይገባል እንጂ የሞት ፍርድ እንደኔ አይገባትም። ምክንያቱም ምን አደረገች? የሰው ነፍስ አላጠፋችም። አዎ ያደረገችው ነገር ስህተት ነው። ሰው ቤት እንደዚህ ማምጣት አልነበረባትም በሌሉበት። ግን ይሄ እስከ ሞት ድረስ የሚያስቀጣ ከሆነ በጣም ያሳዝናል። ብቻ ህጋቸው ይቅርታ አድርጉልኝ፣ እኔ ብዙ ነገራቸውን አልስማማበትም። በእርግጥ አይደለም ለእኛ ለራሳቸው ዜጋ ራሱ ርኅራሄ የላቸውም። ከዚህ በፊት እንግዲህ ታዋቂው ቲክቶከር ያጎቱን ልጅ ገደለ ተብሎ በአደባባይ ነው እናቱን ተሰናብቶ እንትን የተገደለው ማለት ነው። እና ብቻ ከባድ ነው እውነት ለመነጋገር። እና ምን ልላችሁ ነው፣ እኛ ብንሆን ምንድን ነው ሊያደርጉን የሚችሉት? በእርግጥ ካሜራ ምናምን የተለያዩ ነገሮች ሊኖር ይችላል እንጂ ማንም ሰው አያምነንም። እንደዚህ ገብቶ ነው ምናምን ቢባል ማን ያምናላል? ይቺ ልጅ አሁን እንደተናገረችው ያሁን ምንድን ነው ያሏት ቤት ውስጥ ያሉ ሰዎች፣ ሴትዮ ያለቻት እኔም እሰማለሁ፣ ጥፍር ሲቆረጥ እኔም እሰማለሁ፣ ይሄ የሰይጣን ምናምን ነገር ነው እንጂ እኛ ቤት ሰው ገብቶ አይደለም ምናምን በቃ ብዙ ነገር ነው ያለው። ብታወራ ብታወራ ያመናት ሰው የለም። በጣም ደንግጣ ስለነበረ፣ ሹፌሩን በጣም ደንግጦ ስለነበረ ሰውየው ተደወለለት ሄደ። ሁሉም ነገር ቢደረግም ያመናት ሰው ግን የለም ማለት ነው። እና ይህንን ቪዲዮ ሳይ ግን እንግዲህ ልክ ገብቶ በጣም ብዙ ጥረት እያደረገች ነው ልጅቷ እንዲወጣ። ሴትዮዋ ራሷን ስታ ምንም እየተንቀሳቀሰች አይደለም። ጭራሽ አልወጣም፣ እሱ ወደ ፎቅ ነው እየወጣው ማለት ነው። ፊቱ ምንም የሚታይ ነገር የለውም፣ ተሸፋፍኗል። ይሄ አሁን እዚህ ሀገር ነው ቢባል ማን ያምናል? በእውነት ማን ያምናል? ግን እዚህ ሀገር ነው። ብዙ ብዙ ነገር ይወራል። አንዳንድ ሰዎች እንደውም ሲያወሩ ስሰማ እላያቸው ላይ የዱባይ ፖሊስ የሚል ተለጥፎባቸዋል። ነገር ግን ትክክለኛ ፖሊስ አይደሉም። ስለዚህ ጥንቃቄ አድርጉ የሚሉ ሰዎችን ሰምቻለሁ። እኔ በግሌ እንደዚህ በቅርብ በማውቃቸው ሰዎች ላይ የደረሰ ነገር ስለሌለ እውነት ነው ልል አልችልም። ግን የሚያወሩ ሰዎችን ሲያወሩ ሰምቻለሁ። ሌላም ሌላም ነገር እንደዚሁም በር ሲንኳኳ ልክ ሀበሻ መሆኑ ሲያውቁ አፍነው ይወስዳሉ። እስካሁን ድረስ ይህን ያህል ሀበሻ ታፍኗል ሲባልም ከ3 ዓመት በፊት ሰምቻለሁ ማለት ነው። በተለይ ሻርጃ ላይ ብዙ ሀበሾች ታፍነው ጠፍተዋል የሚባል ነገር አለ። እና ለማንኛውም የምልላችሁ ቤተሰቦች ጥቅልል ሳረግላችሁ ታሞ ተመማቀቅ አስቀድሞ መጠንቀቅ ነውና በቻላችሁት መጠን ወዴትም ስትሄዱ በተለይ ደግሞ ሰዎቹ በሌሉበት በራችሁን ልክ እርምጃቸው እንደወጣ ቁልፍ አድርጋችሁ ቁጭ በሉ። የትም ቦታ ስትሄዱ በራችሁን ቁልፍ። አሁን እዚህ እኛ ጋር ከታች ራሱ የዋናው የአፓርትመንቱ ትልቁ በሩ ራሱ በካርድ ነው የሚከፈተው። ማንም ሰው ከፍቶት አይገባም። ልክ እዚህ ቦታ የምንኖረው ብቻ ነው የምንገባው። በሁለቱም በኩል በአንዱ በኩል ፓርተር አለው፣ በአንዱ በኩል ደግሞ በካርድ ነው የሚገባው። ግን ቢሆንም እኛ ጋር ለደቂቃ በር ክፍት አይተውም። ሁል ጊዜ የትኛውም ቦታ ሁሉም ገብተው ቆልፈው ነው የሚቀመጡት። እኛ ራሱ ለሰከንድ በር ክፍት አይቀመጥም እዚህ ግቢ ማለት ነው። እኛ ያለንበት ወዲያው ነው የሚቆለፈው። እና ለምን ይመስላችኋል? የሆነ ነገር ሳያዩ ልክ ሰዎቹ ራሱ የሆነ ቦታ ሲሄዱ አዳር ስራ ሄዱ ጊዜ 10 ጊዜ በየተራ አስጠንቅቀው ነው የሚሄዱት። በሩን ቆልፉ፣ በር ቢንኳኳ ለማንም እንዳከፍቱ፣ በር ቢንኳኳ ለማንም በየተራ አንዴ ለእኔ አንዴ ለልጆቹ እየዞሩ ተናግረው ነው የሚሄዱት ማለት ነው። ማንም ሰው ቢመጣ እንዳከፍቱ ብለው። እና ያኔ በቃ ፊት ለፊት ለእኛ ላይነግሩን ይችላሉ እንጂ የሆነ ነገር እንዳለ ግልጽ ነው። ስለዚህ የምልላችሁ እህቶች ተጠንቀቁ፣ ተጠንቀቁ። በእውነት እኛ አንደኛ ኤምባሲ ብትሉ የሚቆምልን ሰው የለም። የሆነ ነገር ብንሆን በዚያው ነው የምንሰናበተው። የሁሉንም ነገር የምናውቀው ነገር ነው። በቃ ያው ቢወራ ቢወራ ምንም ጥቅም የለውም፣ ምንም ጥቅም የለውም። ስለዚህ በቻልም በጠን ለራሳችን ጥንቃቄ መውሰድ ያለብን ራሳችንን እንጂ ማንም ሰው ዞር ብሎ ሀይ የሚለን ሰው የለም። ሳውዲ ላይ እንግዲህ የሞት ፍርድ የተፈረደባትን ልጅ ያለችውን ሰምታችኋል ብዬ አስባለሁ። ኢትዮጵያዊቷን ግብረ ሰዶም ቤት ገብታ ትሰራ የነበረችው ሰውየውን ገደለች ተብላ ምንም በማታውቀው በመጣች በ6 ወሯ ነው እስር ቤት የገባችው። አበሻው እንግዲህ ተቀጥሮ አስተርጓሚ ተቀጥሮላት ተጠርቶላት ማለት ነው። የኛ አበሻ እንደዚህ እየመጣችሁ ትሸረሙጣላችሁ አይደል እናንተ ሸርሙጣ ምናምን ነገር ብሎ እንደ በግ ነው የምትታረጀው አንቺ እንደ በግ አንቺ ቆሻሻ ምናምን ነገር ብሎ ሰድቧት ገብቷችኋል። ገና ትንሽዬ ልጅ ናት፣ ከመጣች 6 ወሯ ነው። ቋንቋ እንኳን አትችልም። ነገር ግን እንደዚህ እንደዚህ በቃ ቆሻሻ ቃል ተናግሯት፣ እንደውም የተናገረኝን ቃላት በሙሉ አልናገርም እዚህ ጋር ነው ያለችው፣ አልናገርም ነው ያለችው። ምክንያቱም አስቡት ይሄ ሰውዬ ለማስተርጎም ነው እዚያ ጋር የመጣው። ይቺ ልጅ እንግዲህ ጨለማ ቤት ውስጥ ነው ተወርውራ ያለችው። ምንም ሰው እንኳን ቢጮህ የሚሰማበት ቦታ አይደለም ያለሁት። በጣም ብዙ ሰዎች እዚያ ውስጥ ገብተው የሚሞቱ ሰዎች አሉ። ሀይ የሚላቸው አቤት የሚላቸው ሰው የሌለ። እንደውም ሳልገለው ራሱ ገድየዋለሁ አልኩኝ። ለምን ቶሎ እንዲገሉኝ እዚያ ቦታ መልሰው እንዳይወስዱኝ ብላ ሁሉ ነው የተናገረችውና እንግዲህ አስቡት ወገኗ ነው፣ ኢትዮጵያዊ ነው። ይቺ ልጅ ምንም አታውቅም፣ ግን ፈረደባት። ቆሻሻ ነሽ፣ እንደዚህ ነው የምትመጡት፣ ስትመጡ ባለጌዎች ናችሁ፣ ለብልግና ነው የምትመጡት፣ እንደዚህ እንደዚህ ነው የምትታረጁ ብሎ ነው የነገራት ማለት ነው። እንደውም ከተፈታው በኋላ ምናምን ሁሉ አገኘሁት አለች። እና የምንላችሁ ነው ማንም ሰው አትውደቁ። በተለይ አበሻ ተስፋ ያስቆርጣል። እውነት ለመነጋገር አላቅም ምን እንደምል ራሱ ማለት ነው። እና ጥንቃቄ አድርጉ። እንደሌላው ዜጋ ጥሩ ኤምባሲ የለንም፣ ጥሩ ወገን የለንም። ጥሩ ደጋጎች አሉ። ሁሉንም ጥቅልል አድርገን ክፉ ማለት አንችልም። ግን በቃ አብዛኛው ተስፋ የሚያስቆርጥ ሰው ነው ያለው ማለት ነው። ስለዚህ ቤተሰቦች በተቻላችሁ መጠን እኔ የምላችሁ ነገር ሁሌ የምለው ነገር ምንድን ነው፣ ታሞ ተመማቀቅ አስቀድሞ መጠንቀቅ ነው። የቻልነውን የሰማነውን ነገር እኛ ጋር ከመድረሱ በፊት ያንን ነገር ቀድመን ጥንቃቄ ማድረግ አለብን ማለት ነው። እና ቤተሰቦች የምላችሁ ነው በአጠቃላይ ወዴትም ቦታ ቀስቀስ ስትሉ በራችሁን እየቆለፋችሁ ቤት ውስጥ ምን ስትቀመጡ በራችሁን ቆልፋችሁ ተቀመጡ። ጥንቃቄ አድርጉ። የእውነቴን ነው የምላችሁ። ይሄንን ለእናንተ ላስተላለፍ የፈለግኩት ይሄንን ቪዲዮ ሳየው ዝም ብዬ ማለፍ አልፈለግኩም ማለት ነው ጓደኞች። በተለይ እኔ አብዛኞቹ ቤተሰቦች ዱባይ ላይ ነው ያሉት እና ጥንቃቄ አድርጉ ልላችሁ ፈልጌ ነው። ለማንኛውም የዛሬ ቪዲዮ ይህን ይመስላል። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። አምላክ ሀገራችን እንዳልሆነ እሳት ማሏን ገነት አድርጎ ከሀገር ውስጥም ከውጭም ወራሪ ይጠብቅልን ነው የኔ ማሳረጊያ። ያው ታውቁታላችሁና ለሀገራችን ጥሩ መሪን ያስነሳልን። የዛሬውን ቪዲዮ እንደወደዳችሁ አልጠራጠርም። እንግዲህ ለሁሉም አድርሱ፣ ላልሰሙት አሰሙልኝ አደራ አላችኋለሁ ቤተሰቦች። በአዲስ እስከምንገናኝ በድጋሚ ቻው።